እንዴት እንዴት ነው ያደረግሽ? እንዳልጠፈጥፍሽ።
ምን አጠፋው? አላየሁትኝም ነበር እኮ ነው። እና እደውልልሃለሁኝ ብዬ ከዛ በቃ ረሳሁትኝ። ብቻ እደውልልሃለሁ፣ ችግር የለውም።
እግዚአብሔርን በጣም ነው ያፈላሽው። አልገባሽ ወይስ የተማመንሽው ሰው አለ እንዴ? ይህ ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆንሽ። የምሬ ነው። ስልክ ብታነሽ ይሻልሻል።
የሚያስፈራራኝ እሱና እንድትሰሙ ፈልጋለሁ። እናንተም አንተም በደንብ እንድትሰማ ፈልጋለሁ። እስከዛ
ሰላም፣ እንዴት ናችሁ? የዚህ ዩቲዩብ ተከታታዮች አላችሁ ወይ? ያለው አልሐምዱሊላህ። ሀይሚ እንግዲህ ዛሬ እውነታውን ተናግራለች። እስከዛሬ የደበቀችው ምስጢር አፈንድተዋለች። ሀይሚዬ የምር በጣም ነው ያሳዘነችኝ። ይህ ሁሉ ነገር ችላ ነው እስካሁን ያለችው። እውነትም በብሩኬ ላይ መጥፎ ነገር እንደማትሰራ በጣም እርግጠኛ ነበርኩኝ። ግን በጣም ምን አይነት ፋራ ቢሆን ነው እንደዚህ አስፈራርቶ አስገድዶ የግዴታ እንድታፈቅረው የሚያደርገው? ይህ ምን አይነት ምን እንደሚባለው በዲን ነው፣ ስሜት የሌለው ድንጋይ ራስ። በጣም ነው ያናደደኝ። እና ብሩኬ ይሄን ቪዲዮ አይቶ በእርግጠኝነት ወደ ኢትዮጵያ እንደሚመለስ ባለሙሉ ተስፋ ነኝ። እና guys፣ እስኪ ይሄን ቦታ እንዴት አያችሁት? አያምርም ወይ? ሳኡዲ ላይ እንደ አይነት ድባብ ያለ የማይመስላችሁ ስንት ሰዎች ናችሁ ያላችሁት? ይሄ ሳኡዲ ውስጥ ነው። እኔ ግን በቃ ሀገሬ ውስጥ ያለ ነው የመሰለኝ። ሁሉ ነገር አለ። የአትክልት ዘሮች፣ ፍራፍሬዎች፣ ሁሉም በቃ የሌለ የለም።